ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት።
ቀዳሚት ሰንበት አለ በመክበር ትቀድማታለችና፣ አንድም ዛሬውኑ ቅሉ እየቀደመቻት ትውላለችና። ቀዳሚት ሰንበት ባለው ሰንበተ አይሁድ የሚል አብነት ይገኛል። አይሁድ የሚያከብሯት በዓል ሲል አሁን እንዲህ ማለቱ እነሱ የሚያከብሯት እኛ የማናከብራት ሆኖ አይደለም። መደበኞቹ እነሱ ናቸውና መደብነቱን ለነሱ ሰጥቶ ተናገረ እንጂ። በዚህም ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁሬ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በሰኞ ተፈጽሟልና ባርክኒ ባርኪኝ ይላታል። በረከተ ወልዴ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘቀዳሚ ውዳሴ በቀዳሚ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚ ሰንበት ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ንጽሕት ወብርህት ብሎ ያመጣዋል። በዕለተ ቀዳሚት የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው።
ንጽሕት ወብርህት።
በዚህም ዕለት ከቀደመው ይልቅ ጽድልት ብርህት ሆና አይቷት ነበርና ባየው ባየው እየመሰለ ያመሰግናታል። አሁን በእመቤታችን በየጊዜው መለወጥ መለዋወጥ ኖሮባት አይደለም። እሱ እየቀደመ እየበቃ ሲሄድ እመቤታችን ደግሞ የበለጠ እየተገለጸችለት መሄዱን መናገር ነው። ጽድልት ብርህት እመቤታችን
ወቅድስት በኩሉ
በውስጥ በአፍአ በነፍስ በስጋ ቅድስት
እንተ ሐቀፈቶ ለእግዚእ በረሃ
እንተ ሐቀፍኪዮ ሲል ነው። ጌታን በክንድሽ ታቅፈሽ በመሃል እጅሽ የያሽው እመቤታችን። ሕፃናት ሲወለዱ እናቶቻቸው በመሃል እጃቸው ይይዟቸዋል፣ ያበጃጇቸዋል፣ አናት እንዳይወርዳቸው ነው። ጌታም ግዕዘ ሕፃናትን አላፋለሰምና እንዲህ ይለዋል።
ወኩሉ ፍጥረት ይትፌሥሑ ምስሌሃ።
ምስሌኪ ሲል ነው። ፍጥረት ሁሉ ካንቺ ጋራ እንዳንቺ ደስ ይሰኛሉ።
እንዘ ይጸርሑ ወይብሉ
እንዲህ እያሉ
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት የቅዱስ ኤፍሬም ነው ያሉ እንደሆነ ሰአሊ ለነ ቅድስት እያሉ፣ አይደለም ያሉ እንደሆነ ተፈሥሒ ኦ ምልዕተ ጸጋ ተፈሥሒ እስመ ረከብኪ ሞገሰ ተፈሥሒ እግዚአብሔር ምስሌኪ እያሉ ፍጥረት ሁሉ እንዳንቺ ካንቺ ጋራ ደስ ይሰኛሉ። በክንድሽ ታቅፈሽ በመሃል እጅሽ ከያሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ጥበቡን በልቡናችን ሳይልን አሳድርልን።
ተፈሥሒ ኦ ምልዕተ ጸጋ ተፈሥሒ እስመ ረከብኪ ሞገሰ ተፈሥሒ እግዚአብሔር ምስሌኪ።
እግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አግኝተሻልና ምልዕተ ጸጋ ምልዕተ ክብር እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ተፈሥሒ ተፈሥሒ ያለ የሶስትነት ቃሉ ያለመለወጡ የአንድነት ምሳሌ። አንድም እመቤታችን በነገደ ካም በነገደ ያፌት በነገደ ሴም ትመሰገናለችና። አንድም እመቤታችን በሶስቱ ዓለማት ትመሰገናለች። ሶስቱ ዓለማት የሚባሉት ይህ ዓለም፣ ገነት፣ መንግሥተ ሰማያት ናቸው። እመቤታችን በዚህ ዓለም በገነት በመንግሥተ ሰማያት ትመሰገናለችና። አንድም በሶስቱ ልሳነ ፍጥረት ትመሰገናለች። በሰው ልጆች፣ በመላእክት፣ በካልእ ፍጥረት ትመሰገናለችና። አንድም የንጽሐ ሥጋ የንጽሐ ነፍስ የንጽሐ ልቡና ምሳሌ ነው።
ናስተበጽዕ በየኪ ኦ ግርምት ድንግል።
ግርምት ድንግል እመቤታችን ገናንነትሽን እጹብ እጹብ እንላለን እናደንቃለን። እመቤታችን ግርምትነቷ በአይሁድ በአጋንንት በመናፍቃን ዘንድ ነው። ስንኳን እሷ በእሷ ያመኑ ምእመናን ግሩማን ናቸው። እንደ ዮስቴና ቆጵሮስ ውርዝው ይለዋል፣ ባለጠጋ ነው። ለሱ ቆጵርያኖስ የሚባል ጠንቋይ ወዳጅ ነበረው፣ አስማተኛ። ይህቺ ዮስቴና መልክዐ ቀናን ከደም ግባት ጋር አስተባብራ የያዘች ቆንጆ ሴት ናት። መልኳን አይቶ በሐጸ ዝሙት ተነድፎ እንደዚች ያለች ሴት አለችና በፍቅሯ ተነድፍ ያለሁ እሷን ካላመጣህልኝ እንግዲህ ወዲህ ያንተና የኔ ፍቅር እንዲያው በከንቱ ነው አለው። ያም አስማተኛ ያችን ሴት ማምጣት የማይሆንለት ሆነ። የማይሆንለት ቢሆን ሰይጣንም በመተቱ ስቦ እንደዚች ያለች ሴት አለችና እሷን ካላመጣህልኝ እንግዲህ ወዲህ እኔም አንተን አላምንህም አለው። ያም ሰይጣን ይህችን ሴት ማምጣት የማይሆንለት ሆነ። የማይሆንለት ቢሆን በምትሃት እሷ የለበሰችው ልብስ የለበሰ መስሎ እሷን መስሎ መጣሁልህ አለው። እንዴ እመቤቴ ዮስቴና ነሽ ብሎ ስሟን ቢጠራበት ያ ሰይጣን እንደ ጢስ ተኖ እንደ ትቢያ በኖ ጠፍቷል። ያም ጠንቋይ ለካ ይህ እውቀታችን እንዲያው በከንቱ ነው ብሎ ጥንቆላውን መተቱን ትቶ በእመቤታችን አምኖ ጸንቶ የሚኖር ሆኗልና።
ወንፌኑ ለኪ ፍስሐ ምስለ ገብርኤል መልአክ።
ከመልአኩ ከቅዱስ ገብርኤል ጋር እንደ መልአኩ እንደ ቅዱስ ገብርኤል ላንቺ ምስጋና ውዳሴ እናቀርባለን።
እስመ እምፍሬ ከርስኪ ኮነ መድኃኒተ ዘመድነ።
ከማኅፀንሽ ፍሬ ከኢየሱስ ክርስቶስ የኛ የዘመዶቻችን የአዳምና የሔዋን ድነት ተገኝቷልና። አንድም እስመ ፍሬ ከርስኪ ኮነ መድኃኒተ ዘመድነ ሲል ነው። የማኅፀንሽ ፍሬ ኢየሱስ ክርስቶስ የኛ የዘመዶቻችን የአዳምና የሔዋን ድህነት ሆኗልና።
ወአቅረበነ ኀበ እግዚአብሔር አቡሁ።
ኀበ አቡሁ ሲል ነው። ወደ ባህሪ አባቱ አቀረበን።
ሰአሊ ለነ ቅድስት።
ወደ ባህሪ አባቱ ካቀረበን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ከመ ከብካብ ዘአልቦ ጥልቀት።
ከመ ቤተ ከብካብ ንጹሕ ሲል ነው። እንደ ሰርግ ቤት ንጹሕ ልዩ ሆነሽ ብትገኚ።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ አደረብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ከሦስቱ ግብራት ከለከለሽ፣ ከዘር፣ ከሩካቤ፣ ከሰስሎተ ድንግልና። ውእቱሰ ንጹሕ እምነ ሰለስቱ ግብራት ዘውእቶሙ ዘር ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል። አንድም
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድ ሥጋሽን ቢዋሃድ። አንድም ኃይለ ልዑል መንፈስ ቅዱስ ቢያድርብሽ።
ኦ ማርያም አማን ወለድኪ ቃለ።
እሙነ ሲል ነው። በእውነት እመቤታችን የአብ አካላዊ ቃልን ወለድሽው።
ወልደ አብ ዘይነብር ለዓለም።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ለዘላለሙ በጌትነቱ ጸንቶ የሚኖር የአብ የባህሪ ልጁ ነው።
መጽአ ወአድኀነነ እምኃጢአት።
ሰው ሆኖ በኃጢአት ከመጣው ፍዳ አዳነን። አንድም በቁሙ ከኃጢአት አዳነን።
ሰአሊ ለነ ቅድስት።
ሰው ሆኖ በኃጢአት ከመጣው ፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
አንቲ ውእቱ ዘመድ ዘእምሥርወ ዳዊት።
ከዳዊት ስር ከዳዊት ባህሪ የተገኘሽልን ዘመድ አንቺ ነሽ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢያዩ እሴይ፣ ወደ ታች ቢያዩ አልዓዛር ነው። ጉንዱ ዳዊት ነው።
ወለድኪ ለነ በሥጋ መድኃኒነ ኢየሱስ ክርስቶስ ዋሕድ ቃል ዘእምአብ ዘእምቅድመ ዓለም ኅቡእ።
ቅድመ ዓለም ኅቡእ ከሚሆን ከአብ አካል ዘእምአካል ባህሪ ዘእምባህሪ የተወለደ ተቀዳሚ ተከታይ የሌለው የአብ አካላዊ ቃል መድኃኒታችን ኢየሱስ ክርስቶስን በሥጋ የወለድሽልን ዘመድ አንቺ ነሽ።
ኀብአ ርእሶ።
ራሱን በሥጋ ኅቡእ ቢያሰኝ።
ወነሥአ እምኔኪ አርአያ ገብር።
ካንቺ አርአያ ገብርን ቢነሳ። አንድም
ወለድኪ ለነ በሥጋ መድኃኒነ ኢየሱስ ክርስቶስ ዋሕድ ቃል ዘእምአብ ዘእምቅድመ ዓለም ኅቡእ።
ቅድመ ዓለም ከአብ አካል ዘእምአካል ባህሪ ዘእምባህሪ እየተወለደ ተቀዳሚ ተከታይ የሌለው የአብ አካላዊ ቃል መድኃኒታችን ኢየሱስ ክርስቶስን በሥጋ የወለድሽልን ዘመድ አንቺ ነሽ።
ኀብአ ርእሶ።
ኅቡእ ኀብአ ርእሶ ነው። ቅድመ ዓለም ኅቡእ የሚሆን ጌታ ራሱን በሥጋ ኅቡእ ቢያሰኝ።
ወነሥአ እምኔኪ አርአያ ገብር።
ካንቺ ሐየሰ ወረሰ ከብረ ተለዓለ መባልን ገንዘብ አደረገ።
ሰአሊ ለነ ቅድስት።
ሐየሰ ወረሰ ከብረ ተለዓለ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ኮንኪ ዳግሚተ ሰማይ ዲበ ምድር ኦ ወላዲተ አምላክ ዘእንበለ ርኵስ።
ያለ መለወጥ አምላክን የወለድሽ እመቤታችን ምድር ከመባል ላይ የሰማይ ሁለተኛን ተባልሽ። አንድም ከምድር በላይ ላለችዋ ሰማይ ሁለተኛን ሆንሽ። እመቤታችን ዳግምነቷ ለጽርሐ አርያም ነው። በአድማስ በኩል ምድሩን እንደ መሶብ ሰማዩን እንደ መሶብ እፊያ፣ ምድሩን እንደ ወጭት ሰማዩን እንደ ወስከንቢያ አንድ አድርጎ አያይዞታል። ወአስተጣበቅዎ ዲበ እብነ ኰኵሕ እንዲል።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ጠፈር ደፈር የማይከለክለው፣ ጨለማ የማይፈራረቀው፣ ጉም ደመና የማይጋርደው ፀሐየ ጽድቅ ኢየሱስ ክርስቶስ ካንቺ ተወለደልን።
ወወለድኪዮ በከመ ትንቢተ ነቢያት ዘእንበለ ዘርእ ወኢሙስና።
ቅዱሳን ነቢያት ይወርዳል ይወለዳል ብለው ትንቢት እንደተናገሩ ያለ መለወጥ ያለ ዘርአ ብእሲ ወለድሽው።
ሰአሊ ለነ ቅድስት።
ያለ መለወጥ ያለ ዘርአ ብእሲ ከወለድሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
አንቲ ውእቱ ደብተራ እንተ ተሰመይኪ ቅድስተ ቅዱሳን።
ከተለዩ የተለየች ከከበሩ የከበረች ቅዱሳን ነቢያት የሚያገለግሉባት ደብተራ ኦሪት አንቺ ነሽ።
ወውስቴታ ታቦት በወርቅ ልቡጥ እምኵለሄ።
በውስጥ በአፍአ በወርቅ የተለበጠ ታቦት ያለባት ደብተራ ኦሪት አንቺ ነሽ።
ወውስቴታ ጽላተ ኪዳን።
10ሩ ቃላት የተጻፉባቸው ሁለቱ ጽላተ ሕግ ያሉባት ደብተራ ኦሪት አንቺ ነሽ። ጽላተ ኪዳን አለ፣ ሕጌን ብትጠብቁ እጠብቃችኋለሁ፣ ሕጌን ባትጠብቁ ግን አጠፋችኋለሁ ብሎ ተካሂዶባታልና።
መሶበ ወርቅ እንተ መና ኅቡእ።
ረቂቅ መናን በውስጧ የያዘች መሶበ ወርቅ ያለችባት ደብተራ ኦሪት አንቺ ነሽ። ይህስ እንደምንድን ነው ቢሉ እግዚአብሔር ለሙሴ ተገልጦ በመካከላቸው አድር ዘንድ መቅደስ ይስሩልኝ ብሎታል። ሙሴም ከእግዚአብሔር በተቀበለው መመሪያ መሰረት ሶስት ክፍል ያላት ደብተራ ኦሪት አሰርቷል። የመጀመሪያይቱ ክፍል ቅድስተ ቅዱሳን ትባላለች። ይህችውም ጽላተ ሕግ ያለባት፣ ኪሩቤል ክንፋቸውን የሚጋርዷት ታቦት ያለባት፣ መናውን የያዘች መሶበ ወርቅ፣ የለመለመች የአሮን በትር፣ የወርቅ ማዕጠንት ያሉባት ውስጠኛይቱ ክፍል ናት። በዚች ክፍል ሊቀ ካህናቱ በዓመት አንድ ጊዜ ስለ ራሱና ስለ ሕዝቡ ኃጢአት ደም ይዞ ይገባባታል፣ መሥዋዕት ያሳርግባታል። ሁለተኛይቱ ክፍል ደግሞ ቅድስት ትባላለች። በዚች ክፍል ሌዋውያን ካህናት እየወጡ እየገቡ ይጸልዩባታል፣ የሚቃጠለውን መሥዋዕት ያቀርቡባታል፣ መብራት ያበሩባታል፣ ዕጣን ያጥኑባታል። ሦስተኛው ክፍል አጸደ ደብተራ ኦሪት ይባላል። በዚህ ክፍል ካህናቱ እጃቸውንና እግራቸውን ይታጠቡበታል፣ ተረፈ መሥዋዕቱን ይበሉበታል፣ የሕሊናና የአካል ዝግጅት ያደርጉበታል። ይሄ ምሳሌ ነው። ደብተራ ኦሪት በመላው የእመቤታችን ምሳሌ፣ ቅድስት የነፍሷ፣ ቅዱሳን የአራቱ ባሕርያት፣ ታቦት የማኅፀኗ፣ ጽላት የትስብእት፣ ቃሉ የተዋሃደው የአብ አካላዊ ቃል። አንድም ደብተራ ኦሪት የእመቤታችን፣ ቅድስት የንጽሕናዋ፣ ቅዱሳን የነፍስ የሥጋዋ፣ ታቦት የልቡናዋ፣ ጽላት የአብ አካላዊ ቃል ምሳሌ፣ ቃሉ የተዋሃደው በግብረ መንፈስ ቅዱስ የተገለጠላት ምስጢር ምሳሌ ነው።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ኀበ ማርያም ድንግል ዘእንበለ ርኵስ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ያለመለወጥ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው የሆነው ወልደ እግዚአብሔር ነው።
ተሰብአ እምኔሃ ቃለ አብ።
የአብ አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ወወለደቶ ውስተ ዓለም ለንጉሠ ስብሐት።
የክብር ባለቤት እሱን በዚህ ዓለም ወለደችው።
መጽአ ወአድኀነነ ትትፌሣሕ ገነት። መጽአ ወአድኀነነ።
ተወልዶም አዳነን።
ትትፌሣሕ ገነት እመ በግዕ ነባቢ ወልደ አብ ዘይነብር ለዓለም።
የነባቢ በግ እናቱ ገነት እመቤታችን ደስ ይላታል፣ ደስታ ይገባታል። ነባቢ በግ አለው ጌታ ኢነባብያን አባግዕ አሉና ከዚያ ሲለይ ነው። አንድም በዕለተ ዓርብ በመልዕልተ መስቀል ሰባት ነገር ስለተናገረ አምላኬ አምላኬ ነጽረኒ ወለምንት ኀደገኒ አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ ዮም ትሄሉ ምስሌየ ውስተ ገነት ነያ እምከ ወነዋ ወልድኪ ጸማእኩ ወይቤ ተፈጸመ ኩሉ አባ አማሐጽን ነፍስየ ውስተ እዴከ ብሎ እነዚህ ሰባቱ አጽርሐ መስቀል ይባላሉ።
መጽአ ወአድኀነነ እምኃጢአት።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ለዘላለሙ በጌትነቱ ጸንቶ የሚኖር የአብ የባሕሪ ልጁ ነው።
ተሰመይኪ እመ ለክርስቶስ ንጉሥ መጽአ ወአድኀነነ እምኃጢአት።
ሰውም ሆኖ በኃጢአት ከመጣው ፍዳ አዳነን። አንድም በቁሙ ከኃጢአት አዳነን።
ሰአሊ ለነ ቅድስት።
ሰው ሆኖ በኃጢአት ከመጣው ፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ተሰመይኪ እመ ለክርስቶስ ንጉሥ።
እመም ካለ ዘ ለም ካለ እሞ ባለ በቀና ነበር። ልማደ መጽሐፍ ነው። እመቤታችን የንጉሠ ነገሥት የክርስቶስ እናትን ተባልሽ።
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና።
እሱንም ከወለድሽው በኋላ ማኅተመ ድንግልናሽ ሳይለወጥ ኖርሽ።
በመንክር ምስጢር ወወለድኪዮ ለአማኑኤል።
ድንቅ በሚሆን ምስጢረ ተዋሕዶ አማኑኤልን ወለድሽው። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ዘኢይክሉ ፈሊጦቶ እንዲል።
ወበእንተዝ ዐቀበኪ እንበለ ሙስና።
ስለዚህም ያለመለወጥ ለዘላለሙ በድንጋሌ ሥጋ በድንጋሌ ነፍስ አጸናሽ።
ሰአሊ ለነ ቅድስት።
ያለመለወጥ በድንጋሌ ሥጋ በድንጋሌ ነፍስ ካጸናሽ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እግዚአብሔር ላዕሌሁ።
ከምድር እስከ ጠፈር ደርሳ በላይዋ ላይ ዙፋን ተዘርግቶባት በዚያ ላይ ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። ምነው ይህንንማ በማክሰኞ ውዳሴ ማርያም ተናግሮት የለምን? ስለምን ደገመው ቢሉ ራእዩ የተገለጠለት በዕለተ ቀዳሚት ነው። የተፈጸመው ደግሞ በዕለተ ሰሉስ ነው። ከዚያ የተፈጸመበትን ከዚህ ደግሞ የተገለጠለትን ሲያይ አንድም እግዚአብሔር ላዕሌሁ ለማለት ደግሞታል።
እስመ ጾርኪ በከርሥኪ ኅቱም ዘኢይትዐወቅ እምኵለሄ።
እሱን ከመጽነስሽ አስቀድሞ በጸነስሽውም ጊዜ ከጸነስሽውም በኋላ እሱን ከመውለድሽ አስቀድሞ በወለድሽውም ጊዜ ከወለድሽውም በኋላ በተፈትሖ በማይመረመር ማኅፀንሽ ወስነሽዋልና።
ኮንኪ ለነ ሰአሊተ ኀበ እግዚእነ ኢየሱስ ክርስቶስ ዘተሰብአ እምኔኪ በእንተ መድኃኒትነ።
እኛን ለማዳን ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ከሆነ ከመድኃኒታችን ከኢየሱስ ክርስቶስ ዘንድ አማላጅን ሆንሽልን።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ናሁ እግዚእ ወፅአ እምኔኪ ኦ ቡርክት ጽርሕ ንጽሕት።
ጽርሐ ሴም ጽርሐ ሚልክያስ እመቤታችን እነሆ ጌታ ካንቺ ተወለደ። እሷን በጽርሕ በአዳራሽ እሱን በመርዓዊ በሙሽራ ይመስለዋል። ወፅአ አይአ ተሰብአ ወረደ ቢል አንድ ነው፣ ሰው ሆነ ማለት ነው።
ያድኅን ኵሎ ዓለመ ዘፈጠረ በዕበየ ሣህሉ።
በይቅርታው በቸርነቱ ብዛት የፈጠረውን ፍጥረት ሁሉ ያድን ዘንድ እነሆ ጌታ ካንቺ ተወለደልን።
ወፅአ በዕበየ ሣህሉ ዘፈጠረ በዕበየ ሣህሉ ያድኅን በዕበየ ሣህሉ ብሎ ይገጥመዋል። ወፅአ በዕበየ ሣህሉ በይቅርታው በቸርነቱ ብዛት ካንቺ ተወለደ። ዘፈጠረ በዕበየ ሣህሉ ይህንን ዓለም እምኀበ አልቦ ኀበ ቦ ካለመኖር ወደ መኖር አምጥቶ መፍጠሩ ሰውን መውደዱ ያጠይቃልና ወፍጥረተ ዓለም ያኤምር ኀበ አፍቅሮቱ ሰብአ እንዲል። ያድኅን በዕበየ ሣህሉ ጌትነቱ ቅሉ ያራራዋልና እስመ ቅኔትከ ወምልክናከ ትሬስየከ ትሠሃል ላዕለ ኩሉ እንዲል።
ንሰብሖ ወንወድሶ።
በፍጹም ምስጋና እናመስግነው።
እስመ ውእቱ ኄር ወመፍቀሬ ሰብእ።
ይቅር ባይ ሰው ወዳጅ ነውና።
ሰአሊ ለነ ቅድስት።
ኄር ወመፍቀሬ ሰብእ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ተፈሥሒ ኦ ምልእተ ጸጋ ድንግል ዘእንበለ ርኵስ ልሕኵት ንጽሕት ክብረ ኩሉ ዓለም።
የዓለም ሁሉ መክበሪያ፣ የአዳም ልጆች ሁሉ መመኪያ፣ የተድላ የደስታ መፍሰሻ፣ የመንግሥተ ሰማያት መውረሻ፣ አደፍ ጉድፍ የሌለብሽ ነውር ነቀፋ የማይገኝብሽ ልሕኵት ንጽሕት ያለመለወጥ ድንግል ምልዕተ ጸጋ ምልዕተ ክብር እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ልሕኵት ንጽሕት ያለው ሞ ብርሌ፣ መርጠብ፣ ብርጭቆ፣ ኩዝ፣ ካቦ ናቸው። እነዚህን ሰርተው ማኅደር ሰፍተው አበጅተው ጢስ ከማይተንበት ትቢያ ከማይበንበት ከንጹሕ ቦታ ያኖሯቸዋል። ኋላ በወረዱ ጊዜ ለክቡራኑ ለክቡራኑ መጠጫ ይውላሉ። እነዚህ ለሚጠጣባቸውም ለሚያጠጣባቸውም ክብር ናቸው። ለሚያጠጣባቸው ክብር እንደሆኑ ሥላሴ በእኛ ማደራቸው በእኛ መመስገናቸው በእመቤታችን ነውና፣ እነዚያ ለሚጠጣባቸው ክብር እንደሆኑ እኛም ከሥላሴ ክብር ማግኘታችን በእመቤታችን ነውና። አንድም ልሕኵተ ኤልሳዕ የኤልሳዕ ማሰሮ አንቺ ነሽ። ኤልሳዕ መምህሩን ኤልያስን ሸኝቶ ዮርዳኖስን ተሻግሮ ከዮርዳኖስ ማዶ ሲደርስ ሕፃናት ተሰብስበው ከበር ቆይተው እርግ በራህ እርግ በራህ አሉት። መላጣ መላጣ ማለት ነው። ተናዶ ተበሳጭቶ ቢረግማቸው ሁለት ድባት ከዱር ወጥተው 42 ሕፃናት ፈጅተዋቸዋል። የአገሩ ሰዎች የነቢየ እግዚአብሔር እርግማኑ ይህን ያህል የጎዳ ምርቃኑማ ምን ያህል ይጠቅም ብለው ከ200 በላይ የሚበዙ ሕፃናት ሰብስበው አምጥተውለት ባርክልን ብለውት በአንብሮተ እድ ባርኳቸዋል። ወዲያውኑ ምንት ንብረታ ለዛቲ ሀገር፣ የዚች ሀገር አኗኗሯ እንደምንድን ነው ብሎ ጠየቀ። ሀገራሰ ሠናይት ይእቲ ወማየ ብሔሩሰ እኩይ ውእቱ። ሀገሪቱስ እንደምታያት ያማረች የተወደደች ነበረች። ታዲያ ምን ይሆናል? የአገሩ ውሃ ግን ወላድ ቢጠጣው መካን የሚያደርግ፣ ጤነኛ ቢጠጣው ድውይ የሚያደርግ፣ ልብ ቆርጦ አንጀት በጥብጦ የሚጥል ነው አሉት። አምጽኡ ሊተ ሐዳሰ ልሕኵተ፣ አዲስ ማሰሮ ጨው ጨምራችሁ አምጡልኝ ብሎ አስመጥቶ ምንጩ የት ነው ብሎ ጠይቆ ከምንጩ ላይ ከመዝ ይቤ እግዚአብሔር ብሎ ቀብሮታል። አጥዐምክዎ ፈወስክዎ ሲል ነው። ከዚያ በኋላ ያ ምንጭ ድውይ ቢጠጣው ጤነኛ፣ መካን ቢጠጣው ወላድ የሚያደርግ ሆኗል። ይሄ ምሳሌ ነው። ማሰሮዋ የእመቤታችን፣ ጨው የጌታ፣ እስመ ፄው ዘአጥዐሞ ለልሱፍ እንዲል፣ ምረቱ የፍዳ የመርገም፣ ምረቱ ከውሃው እንጂ ከመሬቱ እንዳልተገኘ ፍዳ መርገምም ከዲያብሎስ እንጂ ከአዳም ያለመገኘቱ ምሳሌ። አንድም ጽዋ አርጤክስስ አንቺ ነሽ። ይህች ጽዋ አርጤክስስ የምትገዛው በ300 ወቄት ወርቅ ነው። ያቺ ዋጋዋ ብዙ እንደሆነ የእመቤታችንም ክብሯ ጸጋዋ ብዙ ነውና ያችን ጽዋ በምድያም መናገሻ ያደርጓታል። ከዚያች ጽዋ ሳይጠጣ የሚነግስ የለም። እመቤታችንንም ሳይለምን በቃል ኪዳኗ ሳይማጸን ገነት መንግሥተ ሰማያት የገባ የለምና ክብረ ኩሉ ዓለም አለ አሁን የተመቸ የዓለም ሁሉ መክበሪያ ናትና።
ብርሃን ዘይትጠፍእ።
የማትጠፋ ብርሃን አንቺ ነሽ።
ከማኅቶተ ሙሴ ከማኅቶተ አሮን ሲለያት ነው። እነዚያ ሙሴና አሮን በቀዳማይ ሰዓተ ሌሊት አብርታችሁ በቀዳማይ ሰዓተ መዓልት አጥፉት ይሉ ነበርና።
መቅደስ ዘይትትነሰት
የማትፈርስ ቤተ መቅደስ አንቺ ነሽ። ነቢዩ ዳንኤል መቅደስ ትትሐነጽ እስከ ክርስቶስ ንጉሥ ቢል ወእምዝ ትትመዘበር ያለበት ነውና ከዚያ ሲለይ
በትረ ሃይማኖት ዘይትጸንን ምስማኮሙ ለቅዱሳን
የአባቶቻችን ምርኩዛቸው ጽናቸው ደገፋቸው አንቺ ነሽ። ዘይትጸንንም አለ የአባቶቻችን ምርኩዛቸው ጽናቸው ደገፋቸው አንቺ ነሽ። ዘይትጸንን አለ ከኤልሳ በትር ሲለይ ነው። ኤልሳ ወደ ሱነም ሲሄድ የሚያድርባቸው ሁለት ደጋግ ባልና ሚስት ነበሩ። ከዕለታት በአንድ ቀን አስተምሮ እንደ ልማዱ አድሮ ሲሄድ ሴትየዋ ይህ ነቢየ እግዚአብሔር ቅዱስ ነውና ፍትወተ ሥጋ ከምንፈጽምበት ሥጋዊ ወሬ ከምናወራበት ከኛ ጋር ማደር አይገባውም። ለምን ለብቻው ወጥቶም ያርፍበት ድካሙንም ይቀንስበት ሰገነት አንሰራለትም አለችው። ባሏም እሺ በጎ ብሎ ሰገነት ሰራለት። በዚያች ሰገነት ጉዝጓዙን ጎዝጉዘው ምንጣፉን አንጥፈው ጠረጴዛውን ወንበሩን አዘጋጅተው መቅረዙን ሰርተው ቆዩት። ኤልሳም እንደ ልማዱ አስተምሮ ወደ ቤታቸው ለማደር በመጣ ጊዜ ወደ ተሰራለት ሰገነት ወጥቶ በዚያ አረፈ። ሴትዮዋን ጠርቶ ይህን ሁሉ ሐሳብ አሰብሽልኝ፣ ምን ላድርግልሽ? የምትፈልጊውን ንገሪኝና ለንጉሱ ልንገርልሽ አላት። አንተ ነቢየ እግዚአብሔር ካንተ በረከት እንጂ ሌላ ምንም አንሻም፣ ጥንድ በሬ ዳውላ ጥሬ አለን አለችው። ኤልሳም ደቀ መዝሙሩን ግያዝን ጠርቶ ለኔ እንዲህ መድከማቸው ምን ባደርግላት ይሻላል አለው። ግያዝም መምህር ልጅ እኮ የላትም አለው። ኤልሳም ያችን ሴት ጠራና አንቺ ሴት የዛሬ ዓመት በዚህ ወር ወንድ ልጅ ትወልጃለሽ አላት። ወዲያውኑ ጸነሰች ወለደችም። 3 ዓመት ሲሆነው አባቱን ተከትሎ ከሄደበት ታመመ። አሽከሩን ጠርቶ ወስደህ ለእናቱ ስጣት አለው። ለእናቱ ሰጣት፣ ሞተባት። አጥባ ገንዛ ወደ ሰገነት አውጥታ ኤልሳ ወደሚተኛበት በኤልሳ መኝታ አስተኝታ ልጇን ልጄን አትቅበሩ ብላ ገስግሳ ከኤልሳ ዘንድ ሄደች። ገስግሳ ከነቢዩ ከኤልሳ ዘንድ ሄደች። ሄዳም የሰጠኸኝ ሸማ ከደጅ ተቀማ እንዲሉ ሳለምንህ የሰጠኸኝ ልጄ ሞተ አለችው። ኤልሳም ግያዝን ጠርቶ ከሰው ጋር ሳትነጋገር ማንንም ሰላም ሳትል ይህችን በትሬን ወስደህ በሕፃኑ አስከሬን ላይ አኑርበት ብሎ ላከው። ግያዝም ወስዶ በትሩን ቢጥልበት ሳይነሳ ቀረ። ስለምን ቢሉ አትነጋገር ብሎት ነበርና እየተነጋገረ ስለሄደ። አንድም የሞተን ሰው በበትር ቢመቱት ይነሳልን? መምህሬ ኤልሳ ምን ነካው እያለ እየተዘባበተ ሄዶ ነበርና። አንድም ይህቺ በትር ሙት ብታስነሳልኝ የኤልሳ ደቀ መዝሙር ሙት አስነሳ ተብዬ በየከተማው አቦ አቦ እባልበታለሁ ብሎ ውዳሴ ከንቱ ሽቶ ነበርና ሳይነሳለት ቀረ። ኋላ ግን ኤልሳ ሄዶ አፉን ካፉ ዓይኑን ካይኑ አድርጎ ቢጸልይበት በስድስተኛው ሙቀት ልምላሜ አሰምቶታል። በሰባተኛው አፈፍ አድርጎ አስነስቶታል። አሁን ኤልሳንም ያህል ጻድቅ በአንድ ጊዜ ማስነሳት ተስኖት አይደለም፣ ለአብነት ነው። ታምራት ምልክት ይደረግልን ባላችሁ ጊዜ ሳትታክቱ መልሳችሁ መላልሳችሁ ወደ እግዚአብሔር አመልክቱ። አንድም ለሰው አራት ባህርያተ ሥጋ ሶስት ባህርያተ ነፍስ እንዳሉት ለማጠየቅ ነው። አንድም
በትረ ሃይማኖት ዘይትጸንን ምስማኮሙ ለቅዱሳን
ቅዱሳን ተአምር የሚሰሩብሽ በትራቸው መቋሚያቸው አንቺ ነሽ። ይህስ እንደምንድን ነው ቢሉ ያዕቆብ ላባን 20 ዓመት ካገለገለው በኋላ ሚስቶቼንና ልጆቼን ስጠኝና ልሂድ የተገዛሁልህ ይበቃል አለው። ላባም በዓይንህ ፊት ሞገስ የማገኝ ከሆነ ከዚህ ተቀመጥ፣ አትሂድብኝ፣ እግዚአብሔር በአንተ ምክንያት ቤቴን እንደባረከ ተመልክቻለሁና አለው። ያዕቆብም እንዴት እንዳገለገልኩ አንተ ታውቃለህ። ከኔ መምጣት በፊት የነበረህ ሀብት ጥቂት ነበረ። እኔ ወደ አንተ በመምጣቴ እግዚአብሔር ባረከልህ። እኔ ደግሞ ለቤቴ የምሰራው መቼ ነው አለው። ላባም ምን ልስጥህ አለው። በበጎችህ መካከል ባለፍኩ ጊዜ ዝንጉርጉርና ነቁጥ እንዲሁም ጥቁር ያለባቸው በጎችና ፍየሎች ለኔ ይሁኑ፣ የሌለባቸው ደግሞ ላንተ ይሁኑ። በዚህ እንስማማና እንደገና በጎችን እየጠበቅኩ ላገልግልህ አለው። ላባም እሺ እንደ ቃል ይሁን አለው። ያዕቆብም በጎቹን ሰብስቦ በበጎቹ መካከል ሆኖ ልብን፣ ለውዝ፣ ኤርሞን የተባሉ ሶስት በትሮችን ወስዶ ሁለቱም በትሮች ሙሉ ለሙሉ ላጣቸው። አንዱን በትር ግን ዝንጉርጉር አድርጎ ላጠው። በጎቹ ውሃ በሚጠጡበት ጊዜ በገንዳው ውስጥ አድርጓቸዋል። ከዚያም በጎቹ ውሃ ሊጠጡ በመጡ ጊዜ የበትሮቹን መልክ አስመስለው ጸንሰው ሽምልመሌ መሳይና ዝንጉርጉር ነቁጥ ያለበት ወልደዋል። እነዚህን ከላባ በጎች ለይቶ ለብቻቸው አቆማቸው። በመጨረሻ ምልክት ያላቸው ብርቱዎቹ በጎች ለያዕቆብ ሲሆኑ ምልክት የሌላቸው ደካሞቹ በጎች ለላባ ሆነዋል። ይህ ምሳሌ ነው። ሶስቱ በትሮች የሥላሴ፣ የተላጡት የአብና የመንፈስ ቅዱስ ምሳሌ፣ ሽምልመሌው ዥንጉርጉሩ በትር የወልድ ምሳሌ፣ ያ ዥንጉርጉር እንደሆነ ወልድም አምላክ ወሰብ ነውና። በበትሮቹ ምክንያት የተለዩ በጎች በአብና በወልድ በመንፈስ ቅዱስ የተጠመቁ የምእመናን ምሳሌ፣ ውሃው የጥምቀት አውራዎቹ የመምህራንና የቀሳውስት ምሳሌ፣ በጎቹ በትሮቹን እየመሰሉ እንደተወለዱ ሁሉ ምእመናንም በጥምቀት ምክንያት ከሥላሴ የመወለዳቸው ምሳሌ። አንድም በትር የእመቤታችን ሶስት መሆናቸው የንጽሐ ሥጋ፣ የንጽሐ ነፍስ፣ የንጽሐ ልቡና ምሳሌ፣ ላባ የዲያብሎስ ምሳሌ፣ ያዕቆብ የጌታ ምሳሌ። በበትሮቹ ምክንያት በጎቹ ከላባ ተለይተው ለያዕቆብ እንደሆኑ ምእመናንም በእመቤታችን ምክንያት ከዲያብሎስ ተለይተው የእግዚአብሔር ገንዘብ የመሆናቸው ምሳሌ። የያዕቆብ በጎች በበትሮቹ ምክንያት እንደሚወልዱ ምእመናንም ማርያም ማርያም እያሉ ስሟን እየጠሩ የመውለዳቸው ምሳሌ። እነዚያ በትሮቹ ፍሬ እንዳስገኙ እመቤታችንም ምእመናን ከሞተ ሥጋ የሚጠበቁበት የጽድቅ ፍሬ የሚያፈሩበት አማናዊት በትር ናትና። አንቲ ውእቱ ዕፀ ከርካ ወበትረ ልብነት ዘአንበረኪ ያዕቆብ በውስተ ገብላት ከመ ይጽንሳ አባግዕ ወይለዳ በትዕግስት እንዳለ ደራሲ። አንድም
በትረ ሃይማኖት ዘይትጸንን ምስማኮሙ ለቅዱሳን።
ሙሴ ጠላት ገሎ ባህር ከፍሎ ያሻገረባት በትር አንቺ ነሽ። ይህስ እንደምንድን ነው ቢሉ እስራኤላውያን በግብጽ በባርነት ቤት ሳሉ ከባርነቱ ጽናት የተነሳ ወደ እግዚአብሔር ጮኹ። እግዚአብሔርም ጩኸታቸውን አደመጠ፣ ሊያድናቸውም ወደደ፣ በረድኤትም ወረደ። በመጋቤ ብሉይ በቅዱስ ሚካኤል አማላጅነት በሊቀ ነቢያት በሙሴ መሪነት በዘጠኝ አበይት ተአምራት በ10ኛ ሞተ በኩር ሕዝቡን ከግብጽ ነጻ አወጣቸው። እስራኤላውያን ሲጓዙ ከኤርትራም ባህር ሲደርሱ ግብፃውያን ከኋላ ገስግሰው ተከተሏቸው። የእስራኤል ልጆችም ፈሩ፣ ወደ እግዚአብሔርም ጮኹ። ሙሴንም በግብጽ መቃብር አጥተን ነው በምድረ በዳ እንድንሞት ያወጣህን? ተወን አይሆንልንም፣ ለግብፃውያን ብንገዛ ይሻላል ያልን ቃል ይህ አልነበረምን? ብለው አጉረመረሙበት። ሙሴም አትፍሩ፣ ዛሬ የምታዩዋቸውን ግብፃውያንን ለዘላለም አታዩዋቸውም። ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን ታያላችሁ ብሎ አረጋጋቸው። ሙሴም ወደ እግዚአብሔር ጸለየ። እግዚአብሔር ሙሴን እንዲህ አለው፣ በትርህን አንሳና ባህሩን ምታው፣ ባህሩ ይከፈልልሃል አለው። ሙሴም በያዘው በትር ባህሩን ቢመታው ባህሩ ለሁለት ተከፈለ፣ እንደ ግድግዳ ቆመ፣ እንደ ሳር ክምር ሆነ። እስራኤላውያን መላው ተሻግረው ሲጨርሱ ፈርዖንና ሰራዊቱ ተጠናቀው ሲገቡ ሙሴ ዳግመኛ በያዘው በትር ባህሩን ቢመታው እንደ ቀድሞ ተመለሰ። በፈርዖንና በሰራዊቱ ላይ ተደረመሰ። ግብፃውያን ሁሉ ሰጠሙ። ሙሴና የእስራኤል ልጆች ፈጣሪያቸውን አመሰገኑ። ይህ ምሳሌ ነው። ግብጽ የሲኦል ምሳሌ፣ ከነዓን የገነት፣ እስራኤላውያን የአዳም ልጆች ምሳሌ፣ ሙሴ የጌታ፣ በትሩ የመስቀል፣ ባሕረ ኤርትራ የእሳተ ሲኦል ምሳሌ። ሙሴ በበትሩ ባህር ከፍሎ ሕዝቡን እንዳሻገረ ጌታም በመስቀል ትርክዛው ባሕረ ሲኦልን እየቀዘፈ ነፍሳትን ከሲኦል የማውጣቱ ምሳሌ። አንድም በትር የእመቤታችን ምሳሌ። ዳግመኛ ሙሴ በበትሯ አማካኝነት እስራኤላውያን በበትሯ አማካኝነት ባህሩ ተከፍሎላቸው ከሐሳር ወደ ክብር፣ ከባርነት ወደ ነጻነት፣ ከግብጽ ወደ ርስታቸው ወደ ከነዓን እንደተጓዙ ምእመናንም በወላዲተ አምላክ በድንግል ማርያም ቃል ኪዳን ከሐሳር ወደ ክብር፣ ከባርነት ወደ ነጻነት፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት ተሸጋግረውባታልና። በትረ ረድኤቱ ለሙሴ ለባሕረ ኤርትራ ዘሰጠቃ አመተ ሀጉሉ ግብጽ ለወርሃ ኔሳን በንፍቃ እንዳለ ደራሲ። አንድም
በትረ ሃይማኖት ዘይትጸንን ምስማኮሙ ለቅዱሳን።
የአባቶቻችን የጸናች የቀናች ሃይማኖታቸው አንቺ ነሽ። የአብርሃም ሶርያዊን ታሪክ ያስተርካል። ይህስ እንደ ምንድን ነው ቢሉ አብርሃም ሶርያዊ የተባለ ኤጲስቆጶስ ነበረ። አንድ ተንባላታዊ ንጉሥ ወዳጅ ነበረው። ዘወትር ከአይሁዳዊ ጋር እየተከራከረ ምላሽ ያሳጠዋል። ከዕለታት በአንድ ቀን እሱ በሌለበት ንጉሥ እነዚህ ክርስቲያኖች ሐሰተኞች ናቸው አለው። እንዴ ሐሰተኞች ቢሆኑ ነው እንዴ ዘወትር እየተከራከረ ምላሽ የሚያሳጣህ አለው። እንጂል የምትባል መጽሐፍ አለቻቸው። የሰናፊ ቅንጣት ታህል ሃይማኖት ብትኖራችሁ ይህን ተራራ ተፈንቅለ ሂድ ብትሉት ተፈንቅሎ ይሄዳል ትላለች። አድርገህ አሳየን በለው አለው። ንጉሱም እሺ ብሎ እጠይቀዋለሁ ሲል እሱ ሲመጣ ይዘነጋዋል፣ ሲሄድ ይታሰበዋል። ከዕለታት በአንድ ቀን ትዝ ትዝ ብሎ ሳለ መጣ። አባቴ እጠይቅሃለሁ ስል አንተ ስትመጣ ይዘነጋኛል፣ ስትሄድ ይታሰበኛል። አሁን ትዝ ብሎኝ ሳለ እንኳን መጣ። እንጂል የምትባል መጽሐፍ አለቻችሁ እንዴ አለው። አዎን አለው። የሰናፊ ቅንጣት ታህል ሃይማኖት ብትኖራችሁ ተራራውን ተፈንቅለ ሂድ ብትሉት ተፈንቅሎ ይሄዳል ትላለች አለው። አዎን አለው። ታደርጉታላችሁ አለው። አባቶቻችን ሐዋርያት ያደርጉት ነበረ፣ እናንተሳ? አዎ እኛም እናደርገዋለን። ሚመጠን አእላፈ እስራኤል፣ የአንድ ሰው ሃይማኖት ተራራ የሚፈነቅል ከሆነማ የአእላፈ እስራኤል ሃይማኖት ተሰብስቦ ራሱ ተራራ ያህልምን? በል አድርገህ አሳየኝ አለው። እንግዲያውስ ቀን ስጠኝ አለው። 3 ቀን ሰጠው። ሄዶ ከእመቤታችን ስዕል ተማጸነ። እመቤታችንም ተገልጣ አንተ በሹመት ያለህ ነህ፣ ላንተ አይሆንልህም። በልጄ ፍቅር ተስቦ አንድ ዓይኑን አውጥቶ ለዘማ የሰጠ ለነዳያን እየመጸወተ የሚውል ስምዖን የተባለ መናኝ ሰው አለ፣ እሱ ያድርግልህ አለችው። ቢሄድ ስምዖን እንቅብ ቅርጫት እየሰራ ጫማ እየሰፋ ያንን እየሸጠ ለነዳያን ሲመጸውት አገኘው። እባክህ አንተ ሰው ተራራ ፈንቅልልኝ አለው። የዚህ ሰው መሰልኩህ? ደግሞስ ድሃ በሀገር አይኑር ማለትህ ነው አለው። ኧረ እመቤቴ አዛኝ ነው አለው። አይ እሷስ ካዘዘችህ እኔን አትግለጠኝ፣ አንተ እኔን አይተህ ስራ፣ ሕዝቡ አንተን አይተው ይስሩ አለው። ንጉሱ እንደ ሽሮ ሜዳ፣ ተራራው እንደ እንጦጦ፣ ሕዝቡ እንደ ሱሉልታ ሆነው 400 እግዚኦታ 41 ኪራላይሶ አድርሰው ሲጨርሱ ስምዖን ሰግዶ ሲነሳ ተነስቷል። አብርሃም ሶርያዊ ሰግዶ ሲነሳ ተነስቷል። ሕዝቡ ሰግደው ሲነሱ ተነስቷል። ነቀለ ደብረ ተከለ ደብረ ይላል፣ 3 ጊዜ ተነስቷል። ንጉሱና ሕዝቡ ውስጥ ለውስጥ ተያይተዋል። ከዚህም በኋላ ያ ንጉስ አምኖ ተጠምቋል። ይህንን ተራራ ውሃ እየወጣ የሚያውካቸው አይጉር ነበሩ። ሄደህ ተጋረድላቸው ብሎት ሄዶ ተጋርዶላቸዋል። እና የአባቶቻችን የጸናች የቀናች ሃይማኖታቸው አንቺ ነሽ አለ።
ሰአሊ ለነ ሀበ ወልድኪ።
ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ለምኝልን።
ኄር
ይቅር ባይ ከሚሆን
መድኃኒነ
ከመድኃኒታችን
ይምሐረነ
ይቅር ይለን ዘንድ
ወይሳለነ
በነፍስ በስጋ ለማለት ደግሞታል። በነፍስ በስጋ ይቅር ይለን ዘንድ
ይስረይ ኃጢአተነ
ኃጢአታችንን ያስተሰርይልን ዘንድ ከልጅሽ ከወዳጅሽ አማልጅን። ለሰው ኃጢአቱ ከተሰረየለት ሌላ አይሻምና ጸጋሰ ስርየተ ኃጢአት ይእቲ እንዲል።
ሰአሊ ለነ ቅድስት።
ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ጥበቡን በልቡናችን ሳይልን አሳድሪልን። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ጽንዕትም ማለት ሌሎች ሴቶች ቢጸኑ እስከ ጊዜው ነው እንጂ ኋላ ተፈቶ አለባቸው። እመቤታችን ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድህረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድህረ ወሊድ ጽንዕት ናትና። ንጽሕትም ማለት ሌሎች ሴቶች ቢነጹ ከነቢብ ከገቢር እንጂ ከሐልዮ ከሐሳብ አይነጹም። እመቤታችን ግን ከነቢብ ከቃል ከአንደበት፣ ከገቢር ከሥራ ከድርጊት፣ ከሐልዮ ከሐሳብ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርትም አላት። ሌሎች ሴቶችን ብናከብራቸው ነቢያት ሐዋርያትን፣ ጻድቃን ሰማዕታትን፣ ጳጳሳት ኤጲስቆጶሳትን፣ ቀሳውስት ዲያቆናትን፣ ነገሥታት መኳንንትን ወለዱልን ብለን ነው። እመቤታችንን ግን የምናከብራት እመ አምላክ እመ ብርሃን ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ድንግልናን ከእናትነት ጋር አስተባብራ ይዛ የተገኘች ከእመቤታችን በቀር ሌላ ሴት የለችምና ወደፊትም ለዘላለም አትኖርምና። አይኑአ ነው ያሉ እንደሆነ አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን ማለት ነው። አልፎአ ነው ያሉ እንደሆነ ለምኝልን ማለት ነው። አሁን በእመቤታችን በየዕለቱ ልመና መውደቅ መነሳት ኖሮባት አይደለም፣ በቀደመ ልመናዋ በቃል ኪዳኗ የምታስምረን ስለሆነ ነው እንጂ። ስንኳን በእመቤታችን በሌሎችም በጻድቃን በሰማዕታት በየዕለቱ ልመና መውደቅ መነሳት የለባቸውም። አንድ ጊዜ ለሁል ጊዜ በተሰጣቸው ቃል ኪዳን ሲያስምሩን ሲያማልዱን ይኖራሉ እንጂ። ጻድቃንኒ ይረክቡ ኵሎ ዘኀሠሡ በአሐቲ ስእለቶሙ እንዲል። ይህን ተናግሮ ሲፈጽም በያዘችው መስቀለ ብርሃን ባርካው ሰማየ ሰማያት ታርጋለች። እሱም ተባርኮ እጅ ነስቶ ከመካነ ግብሩ ይቀመጣል። ወሶበ ፈጸመ ወድሶታ ባረከቶ ወወሀበቶ ወዐርገ ውስተ ሰማያት ምስለ እሊአሃ መላእክት በዐቢይ ክብር ወስብሐት እንዲል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን።
ይቆየን። አቡነ ዘበሰማያት እንድገም።
ትበርህ እምኮከበ ጽባሕ ወታስተርኢ እምአርእስተ አድባር። ትበርህ እምኮከበ ጽባሕ ወታስተርኢ እምአርእስተ አድባር። አዳም ወሠናይት ጽዱት ወብርህት ከመ ፀሐይ ብርህት። አዳም ወሠናይት